ሰላም ነው። አሁንም ያው ነው።
ውስጤ ምንም ሰላም የተሰማኝ ግን አንተ አይሸትም።
እኔ ምንድን ነው የሚሸተኝ? ውዴ ነይ እስቲ፣ ምንድን ነው የሚሸተኝ? ነይ እንኪ ነይ አሽትቺ። አንቺ ብብት ይሸታል ምናምን ትይኛለሽ። ነይ አሽትቺ፣ ነይ አሽትቺ። ምንድን ነው አንቺ ዛሬ አሽትቺ። ምንድን ነው የሚሸተው እዚህ አሁን? ምንድን ነው የሚሸተው? ምን ሆነሽ ነው ብዬ ቆይ ነይ ይኸውና አሽትቺ።
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ብቻዬን መጥቻለሁ። ይህን ሰሞን እንግዲህ እየተሳካልኝ ነው፣ ተንኮል ነገሮች እየተሳካልኝ ነው እና ዛሬ ደግሞ ምን ይዘሽብን መጣሽ ልትሉኝ ነው። ዛሬ ድንገት የመጣ ሀሳብ ነው በነገራችን ላይ፣ ምክንያቱም ናሂ የለም ቤት እና ደውሎልኝ ቪዲዮ እንሰራለን ተዘጋጅተሽ ጠብቂኝ ብሎኛል። በእርግጥ እየመሸ ነው፣ ግን ከመምጣቱ በፊት ይሄንን ቀርጬ ላስቀምጥ ብዬ ነው እና ቪዲዮ ልንሰራ እንደሆነ ነግሮኛል። እኔም እንደምትመለከቱት ተዘጋጅቻለሁ እና ምን አሰብኩ መሰላችሁ? በመሀል ወይም ደግሞ ገና መቶ አጠገቤ ቁጭ ብሎ ሰላምታ ምናምን በሚጀምርበት ሰዓት ያው እርጉዞች ትንሽ ነገር ነው የሚበቃቸው ሽታ ምናምን አይደለ? እና በቃ ብብት ሸተተኝ ሸተትከኝ እለዋለሁ ማለት ነው። ማለት በቃ እንደ ሸተተኝ አድርጌ አጠገቤ እንዳይቀመጥ አድርገዋለሁ። እና እስቲ ናሂ ያው ቶሎ ነው የምትናደደው፣ ቶሎ ትበሳጫለህ ትሉታላችሁ። እና እስቲ ያንን ብስጭቱን ደግሞ ዛሬ እንመልከት። ምን ያደርግ ይሆን? ተነስቶ ይታጠብ ይሆን? ምን አድርጎ እስቲ ወደ ጥሩ መዓዛ እስኪለወጥ ድረስ ምን ሊያደርግ እንደሚችል ያለውን ነገር እስኪ አብረን እናያለን። እኔም መገመት አልችልም እውነት ለመናገር፣ ወይ ተናዶ ይሳደብና ቪዲዮን ያቆማል፣ ይተዋል ማለት መስራቱን ያቆማል። ካልሆነ ደግሞ ወይ ሄዶ ታጥቦ ይመጣል፣ ወይ ሽቶ ይቀበላል። አላውቅም ብቻ ምን እንደሚያደርግ። ግን በቃ ሄዶ ራሱ ተመልሶ ቢመጣ እንደዛው ሸተትከኝ ማለቴ አይቀርም። በቃ ሙሉ ቪዲዮ እስከሚያልቅ ድረስ ሸተትከኝ ነው የኔ ስራ ማለት ነው። እና እሱን ማናደድ ነው። እስቲ በቃ ወይ ሆርሞንሽ ይሆናል ብሎ ተረድቶኝ ለማስተካከል ይሞክራል ወይስ እንዴት እንደዚህ ትይኛለሽ ብሎ ይናደዳል የሚለውን ነገር አብረን እናያለን። እና ቤተሰቦቻችን፣ ቤተሰብ ያልሆናችሁ subscribe አድርጉ፣ like እና share ማድረጋችሁን እንዳትረሱ። ደግሞ like አድርጉ እንዴ፣ ቢያንስ እንኳን አሁን እኔ ሁለት ነኝ፣ ቢያንስ እንኳን ለሁለት ሰው የሚበቃ like ስጡ እሺ። ዝም ብላችሁ አይታችሁ አትወጡ። እና ቤተሰብ እስቲ ያለው ነገር አብረን እንመለከታለን። የትም እንዳትሄዱ ጠብቁን። አሁን እቤት እገባና ካሜራ እንዳልተዘጋጀ ምን እንዳላለ እሱ መጥቶ ነው የሚያዘጋጀው። አሁን እኔ stand ላይ አድርጌ ነው እየተቀረጽኩ ያለሁት፣ ግን ዋናው የኔ መዘጋጀት ነው። ምክንያቱም ተዘጋጅተሽ ጠብቂ ነው የተባልኩት፣ ተዘጋጅቻለሁ። ስለዚህ ቤት እገባና ቁጭ ብዬ ጠብቀዋለሁ ማለት ነው። እስቲ የሚያደርገውን ነገር እናያለን። አሁን እራሱ እየሸተተኝ ነው፣ እየሸተተኝ ነው በቃ። እና እስቲ ይሄ ግን በጣም የሚያስከፋዋ ለዛውም ቪዲዮ ፊት ተቀምጦ ሸተትከኝ ማለት ትንሽ ይከብዳል እና ብየውም አላውቅም። እንደዚህ አይነት ነገር ከኔ አጋጥሞት አያውቅም። ድንገት ዛሬ እኔ እንደዚህ ማለቴ እና ይሄን ምን ሊሰማው እንደሚችል አላውቅም እውነት። እና እስቲ አብረን እንመለከታለን። ቤተሰቦቻችን ተከታተሉን። በጣም እንወዳቸዋለን። ፈጣሪ ሀገራችን ሰላም ያድርግልን። እንግዲህ ሲመጣ ያለው ነገር አብራችሁን ትመለከታላችሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስክንገናኝ bye።
አዘጋጅቻለሁ።
ጀመርክ?
ሀሳቡን ለምን ተረድተሻል?
አሁን ግን ምን ጀምሮ ኬት ነው
ስልሽ አሁን ቲክቶክ ላይ ጀመርነው ለአረጋውያን፣ ለጎዳና ተዳዳሪዎች ለበዓል ለአዲስ ዓመት የምገባውን ነው የምንሰራው። ያንን እዚህ አልሰሙም። ዩቲዩብ ላይ ቤተሰቦቻችን አልነገርናቸውም። ስለዛ ጉዳይ እናወራለን ማለት ነው። እንነግራቸዋለን። ማገዝ የሚፈልጉ ውስጥ መስመር ያሉት ነው። ተረድተሻል? ዝግጁ? አንድ።
እሺ፣ ዝግጁ ነኝ፣ ዝግጁ ነኝ።
አንድ፣ ሁለት፣ ሶስት። ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን፣ ሰላማችሁ ብዝት ይበልን። እግዚአብሔር ይመስገን ተመልሰን መጥተናል። እንዴት ናችሁ እናንተ ጋር ሁሉ ሰላም ነው? እኛ አለን እግዚአብሔር ይመስገን። ሰላም ቢያቸው።
ምንድን ነው ዛሬ አልታጠብኩም እንዴ?
ማለት
ብብት በጣም ነው የሚሸተው።
ኧረ ወዲያው ታጥቤ እኮ የመጣሁት።
ኧረ በጣም ነው የሚሸተው። አንተ ምን ሆነህ ነው? በጣም እየሸተተ ነው። አይታወቅም።
አሁን እኮ የታጠብኩት ገብቻ የወጣሁት።
ደግሞ እንደዚህ አይነት ጠረን አይቼ አላውቅም። ምንድን ነው? ምን ሆነህ ነው?
ስልሽ ታጥቤ ነው የመጣሁት እኮ ውዴ። በጣም ይሸታል። አሁን እኮ የታጠብኩት።
በጣም የሚያስጠላው ምን ሽታ ነው ደግሞ?
ፍቅር ሽቶም ተቀብ እንትን ብዬ ነው የመጣሁት
እኮ ገባኝ፣ ግን በጣም የሚሸታው።
ኧረ ምንም የለም ውዴ፣ ምንም የለም። ምን ሆነሽ ነው?
እየሸተተኝ እኮ ነው። ምን ሆነህ ነው አንተ ራስህ? ወይ እሺ ተነስ ነው ወይ ሽቶ ተቀብተህ ነው? በጣም እየሸተተ ነው።
ይሄን ያህል ውዴ?
በጣም እየሸተተኝ ነው። አፍጥነዋ። እንደዚህ ሸቶኝ አቅም ምንድን ነው?
No ሽቶም እኮ ተቀብቻለሁ ውዴ። ምንም የተለየ ሽታ የለውም። እንስራ ውዴ፣ ሰዓት እኮ እየሄደብን ነው።
እሺ እንስራ።
ውዴ አጠፋሽብኝ።
እሺ በቃ ከሰላምታው ጀምሮ። ወይኔ ሰላም ልበላቸው።
አሁን እኮ ነው አይደል እንዴ የታጠብኩት?
አይደለም እኔ የሸተተኝን ነገር ነው የነገርኩት። ዝም ብዬ መቀመጥ
ተቋረጠ እኮ አሁን እንደገና መጀመር አለብን።
እሺ ጀምር በቃ
ጀምር። እሺ
አንተ ጀምር። ቅድም የጀመርከው አንተ አይደለም እንደጀመርከው።
አንቺን ሰላም በይ እያልኩኝ ነበረ። እሺ ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ሰላማችሁ ይብዛልን። ተመልሰን መጥተናል። ዛሬ የመጣንበት እጅግ ደስ የሚል ርዕሰ ጉዳይ አለ። እሱን የምንነግራችሁ ይሆናል። እስቲ ሰላም ቢያቸውና የዛሬን ሀሳብ ትነግሪያቸዋለሽ።
እሺ ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ያው ዛሬ በአዲስ ቪዲዮ ተመልሰን ወደ እናንተ መጥተናል። እንዴት ናችሁ? እንዴት ከረማችሁ? ስራ እንዴት ነው? ጤንነት ሁሉ ሰላም ነው? በስደት ያላችሁ እህት ወንድሞቼ ስራ እንዴት ይዟችኋል? አሪፍ ነው። እኛ ጋር እግዚአብሔር ይመስገን አሪፍ ነው፣ ይመስገን። እንግዲህ ዛሬ ይዘንላችሁ የመጣ ነው። እስኪ አንተ ብታብራራላቸው ጥሩ ነው፣ ሀሳቡ ያንተ ስለሆነ።
እሺ ውድ ቤተሰቦቻችን ይህን ጉዳይ ወደ እናንተ ይዘን አልመጣንም። ቲክቶክ ላይ በዚህ ጉዳይ group መስርተን እያወራንበት ያለ ጉዳይ ነው። ያ ምንድን ነው? ከዚህ በፊት እንደምናደርገው ለበዓል አዛውንቶችን እንደዚሁ ለጎዳና ተዳዳሪዎች የበዓል ዕለት ምገባ ልናደርግ አስበናል። የዶሮ የበግ ስጦታ እያሰብን ነው። በጉን አስበን ነበረ። ለብዙዎች እንዲደርስ ብለን ወደ ዶሮ ቀይረነዋል እና ብዙ የሚባሉ ወገኖቻችን ለማገዝ እንግዲህ እንቅስቃሴ ጀምረናል። በዚህ ሀሳብ ላወራችሁ ነው የመጣሁት። ብዬ እስኪ እንትን በዚህ ዙሪያ የሆነ ነገር ቢያቸው።
እሺ ግን አሁን ተመልሶ መጥቷል ሽታው።
ምነው ኧረ ውዴ ዛሬ ምን ሆነሽ ነው? በማርያም ምን ሆነሽ ነው ዛሬ?
በጣም ጭንቅላት የሚያሳምም ነው። እኔ ጭንቅላቴን ሁሉ እያመመኝ ነው። በእናትህ ደግሞ እንደሱ
ታጥቤ እኮ ነው የመጣሁት።
ጭራሽ እጅን ወደ ላይ ታደርጋለህ።
ታጥቤ እኮ ነው አሁን ታጥቤ እኮ የመጣሁት። ምን ሆነሽ ነው ውዴ? ስራ እየተበላሸ እኮ ነው። ትልቅ ሀሳብ አይደል እንደ ይዘን የመጣ ነው። ለምን እንደምትረብሽው?
ትልቅ ሀሳብ ነው። እኔ ምን ላድርግ ታዲያ? ያልተመቸኝ ሽታ እየሸተተኝ ነው፣ ብብት እየሸተተኝ ነው አልኳ እንዴ።
ውዴ እኔ ብብት ዛሬ ነው እንዴ ለየት ብሎ የሚሸትሽ? እየሰራን አይደለ እንዴ? ለምን እንደምታቋርጭኝ? ምን አይነት ባህሪ ነው ይሄ ውዴ? ምን አይነት ባህሪ ነው ይሄ?
ባህሪነት አይደለም እኮ ታዲያ ምን ላድርግ? ያልተመቸኝ ሽታ እየሸተተኝ ጭራሽ እጅን ወደ ታች ታደርጋለህ።
ውዴ፣ ምን ነው የሚሸተው? እኔን የማይሸተኝ ቤት በኩል ነው አንቺ የሚሸትሽ።
እጅን ጭራሽ ወደ ላይ
ቤት በኩል ነው አንቺ የሚሸትሽ። ምንድን ነው የተለየ ነገር ያለው?
ምን እየሆንሽ ነው? ቀልድ ነው እንዴ ያልሽው?
ቀልድ አይደለም። ለምንድን የምቀልደው?
እኔን የማይሸተኝ ቤት በኩል ነው አንቺን የሸተተሽ።
እኔ ጭራሽ እጅን ወደ ላይ ታደርጋለህ። እንዲሸተኝ ነው እንዴ? ወይ እሺ፣ እንደገና ታጠብና እንደገና እንጀምር ቪዲዮውን ካልሆነ።
አሁን አይደል እንዴ ታጥቤ የመጣሁት?
እሺ እንደገና ታጠባ።
ምን ሆንሽ ነው ውዴ? ቆይ
እኔ በጣም ራሴን እያመመኝ ነው። ጭራሽ ደግሞ አንተ እጅን ወደ ላይ ታደርጋለህ። እንዲሸተኝ ነው የባሰ።
ቆይ እንደዚህ የሚያደርግሽ ምንድን ነው? ደህና ነበርሽ እኮ።
በቃ በጣም እያስጠላኝ ነው ይሄ ሽታ እያስጠላኝ ነው። በቃ እኔ የምን እንደሆነ አላውቅም፣ ግን ዛሬ ጠረን ጥሩ አይደለም።
ቆይ የእርግዝናው ስሜት ነው? ከዚህ በፊት እኮ እንዲህ ብለሽኝ እኮ አታውቂም ውብዬ።
አዎ፣ ግን በቃ ብብት በጣም እየሸተተኝ ነው።
የኔ ብብት ዛሬ ተለይቶ ነው እንዴ የሚሸተው? ከዚህ በፊት ማይሸትሽ ውዴ፣ ለምንድን ነው እንደዚህ የምታደርጊው?
እንዳለ በእናትህ ግን ደግሞ እጅን ወደ ላይ አታድርግ በእናትህ። እሺ አሁን ሂድና እንትን በል
ውዴ። አሁን እኮ ነው የታጠብኩት። ቆይ ምን እያልሽ ነው?
በቃ እሺ ሂድና ታጠብና ተመልሰን እንስራ ቪዲዮውን።
ሰዓት እኮ በጣም መሸ እኮ ዛሬ የሚለቀቅ ቪዲዮ
ራስ ምታቴ ራሱ እየተነሳ ነው። በጣም እየሸተተኝ ነው፣ ሊያቅለሸልሸኝ።
እሺ ልብስ ልቀይር፣ ልብስ ልቀይር።
አላውቅም።
ልብሱም እኮ ንጹህ ነው። ራስሽ አይደለሽ እንዴ ያጠብሽልኝ?
እኔ ሸተተኝ፣ ብብቴ ሸተተኝ አልኩኝ።
ብብቴ ዛሬ ተለይቶ ነው እንዴ የሚሸተው? ምን አደረግኩኝ? ብብቴን ታጠብኩኝ አይደለ እንዴ? ዛሬ ይለያል እንዴ ብብቴ ይሸታል የምትይ?
እኔ ሲሸተኝ ምን ላድርግ?
በቃ ይሄ ፕሮግራም እንዲቀርጽ አትፈልጊም? በቃ ይቅር። በቃ
ተዘጋጂ ብለኝ ተዘጋጅቻለሁ እንዴ ጠበቅኩ።
ምንድነው እሱ? አስሬ ብብት ብብት ትላለች እንዴ?
እና ታዲያ ሲሸተኝ ምን ላድርግ? ዝም ብዬ መቀመጥ ነበረብኝ? ተመልካቾቻችን ቀንድ እያበቀለ ነው። ወይ ታጠበው ወይም ደግሞ ልብስ ቀይር። እኔ እንደዚህ ሁኜማ ቁጭ ብዬ አልሰራም እንዴ። ስማም አይድረስባችሁ፣ አይጣልባችሁ። እሺ እንደገና እንቀረጽ። አስባችሁታል? ይነቅላል።
እሺ አሁን ይሄ ሁሉ ሰዓት እባክህን። እሺ አሁን ምንድን ነው የምናደርገው? ወይ
እኔ ታዲያ ያልተመቸኝን ነገር መናገር ነበረብኝ እንዴ? በዛ ላይ ድንገት እዚህ ቁጭ ብዬ
ቢያገለሽ አሁን እኮ ነው አይደል እንዴ ታጠብኩት። ይኸው ደስ ይበልሽ። አሁንም ድጋሚ ታጠብኩኝ።
እሺ ቁጭ በል ወይ ደግሞ ወደዛ ትንሽ ጠጋ በል።
በሰላም ነው ግን ዛሬ?
በሰላም ነው። እኔ ምን ላድርግ ታዲያ? የሸተተኝን ነገር ምን ላድርግ?
እሺ የእርግዝናው case ነው።
እኔ የምን case እንደሆነ አላውቅም። ብቻ ግን ዛሬ የሸተተኝ እንደዛ አይደል እንዴ? ጥሩ ስሜት እየተሰማኝ ሳይቀር እንዴት ነው ቪዲዮ የምሰራው? ግልጹ መናገር አለብኝ።
ታጠብኩኝ፣ ድጋሚ ታጠብኩኝ።
እሺ
እሺ እንደገና እንጀምር።
እሺ። አይ ይሄን part ትቆርጠዋለህ እኮ ችግር የለውም።
እሺ እሺ ቤተሰቦቻችን ያው ያሰብነው ሀሳብ ከግብ እየደረሰ ነው። በዚህ አጋጣሚ አንድ ወንድማችን በጣም እናመሰግናለን። የበኩሉን አስተዋጽኦ አድርጓል። ሌሎችም እያደረጉ ነው። ስማቸው እንዲጠቀስም ያልፈለጉ ቤተሰቦቻችን የበኩላቸውን እያደረጉ ነው። እንደው አንድ ወንድማችን ሀሳቡን ቲክቶክ ላይ ድንገት ሰምቶ ወደ 17,100 ብር ያህል ገቢ አድርጓል። ይህን ሀሳብ ደግፏል እና እጅግ በጣም እናመሰግናለን። ቴዲ ወንድማችን ከአሜሪካ ክበርልን። እና የበዓል ዕለት እንግዲህ ያሰብነው 10 በግ ነበረ፣ በዶሮ ቀይረነዋል። ምክንያቱም ለብዙዎች እንዲዳረስ ነው ያሰብነው። እንግዲህ ይህን የተቀደሰ ሀሳብ የምትደግፉ በውስጥ መስመር በቴሌግራም አናግሩኝ። በስልኬ የምትፈልጉ ደግሞ ስልክን ብላችሁ ጠይቁኝ፣ comment ላይ እሰጣችኋለሁ እና ከጎናችን እንድትሆኑ እንጠይቃችኋለን። እና አመሻሹን ደግሞ ቲክቶክ ላይ live ስለምንገባ ዩቲዩብ ላይም ደግሞ የምንገባበት አጋጣሚ ካለ ስለዚህ ጉዳይ በሰፊ የምናወራ ይሆናል። ክበሩልን። ሲሆን ነገር በይ አንቺ ውዴ።
እሺ እንግዲህ ተመልካቾቻችን ሀሳቡን በደንብ አብራርቷል እሱ። በብዛት እየሰራን ያለ ነው ቲክቶክ ላይ ነው። እዛ ላይ live ላይ ብዙ ወዳጆች መጥተዋል፣ ሀሳባችንን ተረድተዋል፣ ተቀብለውናል፣ እየጀመሩም አሉ። በጣም እናመሰግናለን፣ እግዚአብሔር ያክብርልን። እዚህ ዩቱብ ላይ መተን አልነገርናችሁም ነበረ፣ ግን አሁን በዚሁ አጋጣሚ እንግዲህ ይህን ቪዲዮ ሰርተን ለእናንተ ማሳወቅ ስለምፈለግን ነው። ማለት ቲክቶክ የማትጠቀሙ ልትኖሩ ትችላላችሁ፣ ያልሰማችሁ ልትኖሩ ትችላላችሁ። እና በዚሁ አጋጣሚ ከሰማችሁ እናንተም ማድረግ የምትፈልጉት ነገር ካለ በዚሁ አጋጣሚ መጠቀም ትችላላችሁ ለማለት ፈልገን ነው። እንግዲህ ይህንን ቪዲዮ ይዘን ወደ እናንተ የመጣ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ሀሳባችንን። በእርግጥ ለበዓል ብቻ አልነበረም መረዳዳት ያለብን፣ ግን ደግሞ ሁል ቀን እንደዚህ አይነት ነገር ሲጠየቅ የመሰላቸት አይነት ስሜት ስለሚመጣ በዓልን ተገን አድርገን ጠዋሪ የሌላቸው፣ ሚስት ሆና ደግሞ ባል ሳይኖራት ቀርታ ልጆች ትናንሽ ልጆች ይዛ በዓልን የምታሳልፍ፣ ኑሮ መግፋት ያቃታት ብዙ እናቶች አሉና እነሱን በማሰብ በዓልን እንድንውል ስላሰብን ነው ይሄንን ሀሳብ ወደ እናንተ ይዘነው የቀረብነው። እርግጠኛ ነኝ የሰው አይነት ስሜት የሚሰማችሁ በሙሉ ይህንን ሀሳብ ትረዱታላችሁ ብዬ ተስፋ አደርጋለሁ። ትወዱታላችሁ። ምክንያቱም ይህንን በምታደርጉ ሰዓት ደስታም እርካታም ስለሚሰማችሁ ምርቃትም ደግሞ መታደል ነውና ያ ነገርም ወደ እናንተ ስለሚደርስ እንደምትወዱት ተስፋ አደርጋለሁ።
ይወዱታል። ያው የነፍስ ስራ ስለሆነ ሁሉም ለቸገረው ቢሰጥ ለእግዚአብሔር ለፈጣሪ እንዳበደረ ይቆጠራልና ምችሉ ብቻ በውስጥ መስመር አውሩኝ። እንግዲህ በምንችለው እናስደስታቸዋለን ብለን ተስፋ እናደርጋለን። ስለ ሁሉም ፈጣሪ ይመስገን። ያው አዲስ ዓመትም እየመጣ ነው። ከምንም በላይ ፈጣሪ ሀገራችን ሰላም ያድርግልን። ሰላም ነው። አሁንም ያው ነው።
ውስጤ ምንም ሰላም የተሰማኝ ግን አንተ አይሸትም።
እኔ ምንድን ነው የሚሸተኝ? ውዴ ነይ እስቲ ምንድን ነው የሚሸተኝ? ነይ እንኪ ነይ አሽቺ። አንቺ ብብት ይሸታል ምናምን ትይኛለሽ። ነይ አሽቺ፣ ነይ አሽቺ። ምንድን ነው አንቺ ዛሬ አሽቺ። ምንድን ነው የሚሸተው እዚህ አሁን? ምንድን ነው የሚሸተው? ምን ሆነሽ ነው ብዬ ቆይ ነይ ይኸውና አሽቺ።
አሽቺ ምናምን ትላለህ። ጭራሽ ነው ብብት ውስጥ ትወጥፈኛለህ እንዴ?
ምንድን ነው ይሸታል? አስሬ መቼ እንዲህ አፍንጫሽ የምትይዥው ቁም ነገር አይደል እንዴ ይዘን የመጣ ነው።
ጭራሽ የሚሸታ ብብት ተሸክመ ደግሞ ውስጥ
ውብዬ ቤት በኩል ነው የኔ ብብት የሚሸተው። ታጥቤ እኮ ነው የመጣሁት።
ያዝ በቃ ሊያስመልሰኝ ነው።
ታጥቤ እኮ ነው የመጣሁት።
እሺ ወደ ላይ ላይ ነው ያዝ በቃ እኔ ልወጣ ነው።
ቆይ ምን እየሆንሽ ነው ብዬ ዛሬ
ይሄን part ቆርጠዋል። እሺ ወይ ቢያንስ እንኳን ልብስ ቀይረና በቃ እሺ ወይ ከሸሚዝ ይሆናል።
ታጠብኩኝ አይደል እንዴ? ስንቴ ነው ልብስ የምቀይረው ብዬ ቆይ
እሺ በቃ ቀይረና አንዴ ለመጨረሻ ጊዜ። እኔ በእናትህ ወደ ላይ ነኝ ነው። በጣም እየሸተተኝ ነው። ጭራሽ ደግሞ አንተ ብብት ውስጥ ከተኛለህ እንዴ?
ውብዬ አንቺ ማይሆን ነገር አትናገሪ። እዚህ ምንድን ነው የሚሸት? እዚህ ምንድን ነው የሚሸት?
በእናትህ ወደ ታች
ምንም የሚሸት ነገር የለም እኮ።
ወደ ታች አድርገው በእናትህ ሂድ፣ ልብስ ቀይረ ነው ልብስ ቀይር። እሺ አንድ ለመጨረሻ ጊዜ ሰው ልብስ ሂድና ቀይር። በጣም ነው የሚሸተው።
ውብዬ ዛሬ እኮ normal እኮ ነው። አዲስ እኮ ቀይሬ የመጣሁት።
ይሄን ቪዲዮ እስከምንጨርስ በእናትህ ቀይረ ነው። ጎሽ የኔ አንበሳ። ቀይርና ሸቶ ቀባው። እሺ ውይ በስመ አብ፣ እኔ ጉንፋን ሁሉ ሊይዘኝ ነው በቃ። ገደለኝ፣ ቤተሰቦቻችን ገደለኝ ማለት ነው። እጄ ሁሉ እየተንቀጠቀጠ አሁን ግን አይሸትም።
ሽቶ ቀባው። እሺ ይሄን part ግን ትቆርጠዋለሽ።
እሺ አሁን እንደገና ልጀምር ነው።
አይ part ቷን ብቻ ትቆርጣታለህ። አንተ ለምንድን የማትረዳኝ? ጭራሹኑ ደግሞ ብብት ውስጥ ትከተኛለህ እንዴ?
ውብዬ እኔ እኮ ግራ አጋባሽኝ።
ግራ ማጋባት
ምንም እኮ ምንም አይሸትም። አሁን እኮ ነው የታጠብኩ። ሲጀመር የኔ ብብት ከዚህ በፊት ሸቶ ያውቃል?
አሁን ይሻላል።
ምን ሆነሽ ነው? ቆይ ዛሬ
ምን ላድርግ?
የእርግዝናው ስሜት ነው?
እኔ የእርግዝናው ይሁን የምን እንደሆነ አልገባኝም፣ ግን በጣም እያስጠላኝ ነው። እኔ እኮ የተሰማኝ
እሺ በቃ ቀይሬያለሁ። እሺ እንስራ። አታሹ እንትን አትበይ በእናትሽ አታሹፊ፣ እንስራበት።
የማይሆን ሽታ ሸቶኝ እዚህ ጋር ቢያስመልሰኝ ወይ የሆነ ነገር ብሆን እኮ አንተን የምደነግጠው፣ ግን ገልጾ መናገር ስላለብኝ ነው።
እሺ በቃ ይኸው ቀይሬ መጣሁ።
እሺ በቃ አትናደድ። ለምንድን ነው የምትናደደው?
በቃ ይቅር። እኔ ዛሬ ቪዲዮ መስራት አልፈልግም።
አይደለም አይ መቅረት አይቀርም፣ ግን እኔ መረዳት አለብህ እኮ።
ይሄን ቪዲዮ ይቅር፣ ይሄን ቪዲዮ ይቅር፣ እኔ ተረዳሁሽ እኮ፣ ተረድቼ አይደል እንዴ? እኔ እኮ አየሁ እኮ ሄጄ ታጥቤ መጣሁ። አንቺ ምንድን አስሬ ብብት ይሸታል የምትይው? ቪዲዮ እንዲሰራ ፈልጊ
ደግሞ ከዚህም በፊት እንደዚህ አይነት ጠረንን ሸቶኝ አያውቅም።
በቃ እንኳን ሸተተሽ፣ እንኳን ሸተተሽ።
ኧረ አንተ እንደዚህ አይባልም።
እንኳን ሸተተሽ
ማለት ተረጋጋ እንጂ።
ምንም አልረጋጋም።
ተረጋጋ የኔ ውድ። በቃ እሺ፣ እሺ አሁን እንስራ። በቃ ይሄ part ይቆረጣል።
በቃ አንቺ ስሪ፣ አንቺ አስታውቂ ውዴ። እኔ በቃ ደከመኝ። ሶስቴ አራቴ እኮ ነው አይደል እንዴ ያመላለሽ።
እና እኔ
እና ይሄንን እንዴት አድርጌ ነው edit ማድረገው? ተበላሽቷል እኮ በቃ ቪዲዮ ተበላሽቷል። ይሄ ቪዲዮ እኮ እንትን አይደረግም።
እኔ አግዛለሁ፣ አብረን እንሰራለን።
በቃ እሺ ስሪ በእናትሽ። እኔን ለማናደድ ነው እንዴ አንቺ ቆርጠሽ የተነሳሽ?
አንተን የማናድደው
ዛሬ ነው። አንቺ መቼ ነው እኔን ብብት ይሸታል?
እኔ በጣም አፍንጫዬን ይኸው አሁን ጉንፋን ሊይዘኝ ነው፣ እያፈነኝ ነው።
እሺ በቃ እንኳን ሸተተሽ። እሺ አሁን ቀጥይ።
አይባልም፣ እንኳን ሸተተሽ አይባልም።
እንስራበት። ቀየርኩኝ፣ ታጠብኩኝ፣ ከስራ እንደመጣ እጅ ታጠብኩኝ። ለምንድን ነው የምታስጨንቂኝ?
እሺ በቃ ትጨናነቅ። በቃ እሺ ወደ ራስህ
በቃ እሺ አሁን እንስራ በእናትሽ ነው ብዬ በጣም እያናደድሽኝ ነው። አታናጂኝ በቃ።
እሺ እሺ ወደ normal ተመለስ በቃ።
እሺ በቃ ጀምሪ።
አትኮሳተራ።
ጀምሪ ውብዬ፣ እኔ ተናድጃለሁ። እሺ ጀምሪ።
አንተ ነህ እያወራኝ ነበረው።
በቃ ይበቃል። እንደውም እኔ አልሰራም። በቃ ይቅር ይሄ ቪዲዮ። Seriously እንደዚህ ሆኖም እንዴት ነው እኔ እንትን ምለው?
እሺ ራስን አረጋጋና ወደ ራስ ተመለስና ከዛን እንሰራለን። ደግሞ እያወራ የነበረው አንተ ነህ። ደም ስርህ ራሱ እየወጣ
ውብዬ በቃ ነገ እንስራ።
ለምን ይኸው አሁን ጀምረን የለ እንዴ?
በቃ ነገ እንስራ። ደብሮኛል።
ወደ ራስ ተመለስ።
ምንም ነገር የለም ውዴ።
ችግር የለውም የቅድሟን እኮ part ቷን ብቻ ነው እኔ የቅድሟን part ብቻ እኮ የምቆርጠው።
እንደገና ካልሆነ ውዴ አይሰራም። ሙሉ እንዳለ የምናወራው ቁም ነገሩን ሙሉ እንትን አለ። በቃ ቁም ነገር እያወራን መሀል ላይ አንቺ እንዳወራም እድልም አልሰጠሽኝም።
እያወራህ ወለ አውርተህ እስከምጨርስ ድረስ ራሱ እኮ እንዴት ችዬ እንደተቀመጥኩ ወላ አየር እኮ አልስብም።
ሄጄ ታጠባል ታጠብኩኝ። እሺ ቀጥይ በቃ። ቆይ ዛሬ እንዴት ተለይቶ ነው የኔ ብብት የሚሸተሽ?
እኔ ምን አውቃለሁ? እኔ ራሱ ግራ ገባኝ እኮ።
በቃ ደስ እንዳለሽ ማሰብ ትቻለሽ። በቃ
እኔ እኮ ሌላ ነገር አላሰብኩም።
በቃ ደስ እንዳለሽ አስቢ። አላቅልሽም። በቃ ምንድነው አስሬ ብብት ብብት የምትይው?
ለምን
ዛሬ የተለየ ነው እንዴ? አብረሽኝ አይደል እንዴ ያደርሽው? ምን እንደሚያስቅሽ? በቃ ልቀቂኝ። እኔ ምን አይነት ነገር ነው እሱ? ምን አይነት ቀልድ ነው? አንቺ ቁም ነገር ይዘን መተን ለምንድን ነው የምትቀልጂው?
በጣም እኮ ነው የምወድህ። እሺ በቃ prank ነው።
ቀና በይ፣
ልጃችን ይኸው በልጃችን
ቀና በይ። ይኸው እስኪ ይሸታል፣ ይሄ ይሸታል፣ ይሸታል፣ አስኪ ይሸታል። ምንድን ነው የሚለው?
ሽቶ
ሽቶ ሽቶ አይደለ? እና የናሂ ብብት ዛሬ ነው መሽተት የጀመረው። ብብት ይሸታል ትያለሽ? ይለምድሻል። ነይ አሽቺያ ነይ፣ ብብት እንዴት እንደሚሸት አሳይሻለሁ። ነይ።
እናንተ እውነትም ይሸታል።
አውልቄ ነው እንትን የምልሽ።
ወሬ ተው እሺ።
የምታናጂ ሙሉ ማወራው ሙሉ ጠፋብኝ እኮ። ስመ አብ ወወልድ ወመንፈስ ቅዱስ። Check አደርጋለሁ አስሬ። ወይኔ መበላት።
ኧረ በስመ አብ እናንተ እንዴት እንደሚሸት አሁን እንደውም የእውነት ሽቶ እንግዲህ ቅድም ደውለህ ተዘጋጂ ስትለኝ አልነበረ? እስከምትመጣ እኔ ቤት እስከምገባ ድረስ ተዘጋጅተሽ ጠብቂኝ እንደመጣው ቪዲዮ የምንሰራው ብሎኛል። እና በእርግጥ ሻወር ወስዷል፣ ከውጭ ነው የመጣሁት ምናምን ብሎ ሻወር ወስዶ ልብስ ቀይሮ ነው ወደ ቪዲዮ የገባው። እና አንተ እንደዛ ባልከኝ ሰዓት እኔ ራሴን ቀርጬ ነበረ ይህን ተንኮል እንደምሰራ። እና ቤተሰቦቻችን የእውነት ማለት ነው ቀንዱ እንዲህ አልወጣም እንጂ ቀንድ ነው ያበቀለው። ይኸው ደም ስሩ ራሱ ወጥቷል ማለት ነው። እንዲህ zigzag መጥቶ
ግራ አጋባሽኝ እኮ። እኔ ሲጀመር እኔ ኧረ በስመ አብ በጣም የምጠላው ነገር ቢኖር እኔ ብብት ሽታ ነው። የምሬን ነው። እኔ አልወድም ስልሽ ከስራም ብመጣ እንደመጣው ሻወር ነው የምገባው።
አሁን ግን ግን አሁን የሆነ ስትከተኝ ሸቶኛል።
እንኳን ሸተተሽ፣ እንኳን ይሸታል ይሸታል፣ እንኳን ሸተተ።
እኔ ሳልቀበል
ሂጂ ውጪ።
አሁን የቀልድ እንደሆነ ሲገባው ጊዜ prank እንደሆነ እንኳን ይሽተታል።
አላበዛሽም?
ቅድም ግን እንዴት እንደተጨናነቀ ቤተሰቦቻችን ብታዩ ማለት ነው።
ኧረ በጣም የምር በጣም ያጨናንቃል፣ በጣም ያጨናንቃል። Serious።
አይኑ ሁሉ ቀልቷል የእውነት። እና ተሳክቶልኛል። እውነት ለመናገር ልክ ደውሎልኝ ተዘጋጅ ሲለኝ ነው ይሄ ሀሳብ ሹክ ያለኝ ድንገት ጆሮዬ ውስጥ፣ ማን እንደሆነ ግን አላውቅም።
ወይ ፈጣሪ!
እና ውጭ የተቀረጽኩትን stand ላይ አድርጌ ራሴን ቀርጬ ነበረ። እና በቃ ይሄ part አይቆረጥም።
ኧረ አሁን ብብት ይሸታል ብለሽ እኔን
አንጨዋረርከኝ እኮ ፀጉሬ። ምን ተሰማህ ግን? ማለት ሰው እንዴት ነው ብብት ይሸታል ሲባል ስሜቱ እንዴት ነው?
ተይ። ኧረ ከባድ ነው። ቅፍፍ ቅፍፍ ይላል የሆነ ስልሽ ራሴን check ማሽተት ጀመርኩኝ እኮ ስልሽ በቃ mood ምንም ደስ የሚል ሁኔታ ውስጥ አልነበርኩኝም።
የሆነ
በጣም እውነት የሆነ ይደብራል የምትናገሪውም ነገር በቃ ታጫለሽ።
በነገራችን ላይ ፊቱ ቀስ በቀስ እየወደቀ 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 መጣና መጨረሻ ግን ማንሳት አልቻለም። ግን ልብስን ቀይር ስል በቃ የመጨረሻ ደረጃ ምን ተሰማክ?
በቃ ስልሽ እኔ እርግዝናሽ ከሆነ ድንገት እንትን እንዳይልሽ እንዳያምሽ ብዬ ነው። እንደዚህ የሆነ ምግብ ምናምን ሲሸትሽ እንትን ይላልና የሆነ ሰሞን በጣም የሸተተ አስቸግሮሻል እና በቃ ድንገት እርግዝናው ነው ብዬ ነው ያሰብኩት። በእንደዚህ አይነት ሁኔታ እኔ አልገመትኩም። ምክንያቱም ዛሬ ለማውራት የመጣ ነው አዲስ ዓመትን በማስመልከት ለጎዳና ተዳዳሪዎችና አዛውንቶችን ልንመግብ የዶሮ የ5 ኪሎ ሽንኩርትና የ5 ሊትር ዘይት ስጦታ ልንሰጣቸው አሪፍ እንቅስቃሴ ላይ እንዳለ ስለዚህ ነገር እንደምናወራ ነው የነገርኩሽ።
ቁም ነገር ነው።
ለተመልካች ማገዝ ለሚፈልጉት እንድንናገር ነው እንጂ እኔ የመጡት እኔ አንቺ ብብት ይሸታል ብለሽ እንደምታፋጥጭኝ እኔ በምን ልወቅ? ለማንኛውም
ተሳክቶልኛል አልተሳካልኝም።
ተሳክቶልሻል። እኔን ሁሌ እንዳናደድሽ እኔ እኮ አሁን እንዴት prank ላድርግሽ? እኔ ፈራሁሽ እኮ። እኔ እኮ ነፍሰ ጡር ነሽ ብዬ ነፍሰ ጡር ነሽ ብዬ እኔ ቤት በኩል prank ላድርጋት?
አሁን እኮ የኔ ጊዜ ነው፣ የኔ ጊዜ ነው ታውቃለህ።
ቤተሰብ በጣም ከባድ ነው።
አሁን ጊዜው የኔ ነው ትላላችሁ።
ብቻ በሰላም ተገላገይና የዚህን ሁላ ድምር
የኔ እሰራልሻለሁ።
እሰራልሻለሁ። ብቻ አሁን ላይ ተጫወችብኝ። እኔን መጫወቻ አድርጋኛለች ቤተሰብ። አንዴ ብብት ይሸታል፣ አንዴ እየወደቀች።
አይ ከዚህ በኋላ prank አላደርገውም።
ጠብቂ።
በቃ በጣም ነው የሚያሳዝነው ሲናደድ፣ በተለይ በጣም ነው የሚያሳዝነው እና አላደርገውም።
አይ
እና ተመልካቾቻችን ይሄን ይመስል ነበረ እንግዲህ በጣም ተናዷል፣ ተበሳጭቷል። በተለይ የመጨረሻ ሰዓት ልብስ ቀይር ስለውማ የለም አይኑ ሁሉ ደም እየመሰለ በመጨረሻ እስቲ አሽችው ብሎ ብብት ውስጥ ከቶኛል። ግን አይሸትም አይሸትም ብብቱ። እኔ ሸቶኝ አያውቅም እውነት ለመናገር አንደኛ ጎበዝ ልጅ ነው። ወጣም ብሎ ሲመለስ መታጠቡ አይቀርም እና እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም በባሌ በኩል ማለት ነው። እና ይቅርታ።
ምንም አይደለም። ለማንኛውም ሰርተሽልኛል። ቤተሰቦቻችን ያው ቁም ነገሩን ዋናው ከቁም ነገሩ አስወጣችኝ እንጂ እሷም ገልጸዋለች። ሁላችሁም በዚህ የተቀደሰ ሀሳብ መሳተፍ የምትፈልጉ በውስጥ መስመር አውሩኝ፣ comment ላይም ጻፉልኝ። ስልክ ቁጥሬን አስቀምጥላችኋለሁ የቴሌግራም፣ በዛ እያገኛችሁኝ የበኩላችሁን ብታረጉ ለሰው ብላችሁ ሳይሆን ለነፍሳችሁ ለፈጣሪያችሁ ብላችሁ የተቸገሩትን ብንመግብ የሚል ሀሳብ አለኝ።
ስለ ሁሉም ፈጣሪ አገራችንን ሰላም ያርግልን። አገር ሰላም ሲሆን ነውና ሁሉም የሚያምረው። አዲሱም ዓመት በሰላም ሰላም የሚወርድበት ዓመት ይሁንልን። ሀገራችን ሰላም የምትሆንበት ዓመት እንዲሆንልን ሁላችሁም በጸሎት፣ ሙስሊሞች በዱዓ እንግዲህ ለሀገራችሁ ጸሎት አርጉ። ስለ ሁሉም እንወዳችኋለን። ጨምሪ ሀሳብ አለ?
የምጨምረው ሀሳብ ምናልባት ቲክቶክ የምትጠቀሙ ቤተሰቦቻችን ዩቱብ ላይ ያላችሁ ምሽት 4 ሰዓት 4 ሰዓት እንገባለን ለዚህ ፕሮግራም፣ አሁን ለነገርናችሁ ለበጎ አላማው። በዛ ሰዓት የሚመቻችሁ ከሆነ እየገባችሁ መሳተፍ ትችላላችሁ። ያለውንም ከኛ ጋር አብረውን እየሰሩ ያሉትንም ልጆች ማወቅና መተዋወቅም ትችላላችሁ። እዛ ላይ እንጠብቃችኋለን። ፕሮግራሙን ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬውን በጣም ውድድ ነው ማድረጋችሁ፣ ተሳክቶልኛል እና like አድርጉ። እኔ like አድርጉ ስላችሁ የሁለት ሰው ጥያቄ ነው የምጠይቀው። እናንተም like ማድረግ ያለባችሁ ለሁለት ሰው የሚበቃ ነው። ድሮ ለአንድ ሰው ነው፣ አሁን ግን ለሁለት ሰው ነው። ባሌን ስጨምር ደግሞ ለሶስት ሰው ማለት ነው። ስለዚህ ለሶስት ሰው ይበቃል የምትሉትን ቢያንስ እንኳን ከ10 እስከ 15,000፣ ያው የአውራ ጣት ስራ ነው ብዬ ነው ብዙም ማስቸግር እና like እና share አድርጎ ቤተሰብ ያልሆናችሁ subscribe አድርጉ። በጣም እንወዳችኋለን፣ በጣም እናከብራችኋለን። ፈጣሪ ሀገራችን ሰላም ያደርግልን። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው። አይ ባሌ።
ምን አረኩሽ?
ምን አረከኝ? ምን አረከኝ?
አሁን ይሄ ብብት ይሸታል።
ሸተተኛ።
ነይ አሽጭ ነይ።
ተበናት።
ግን እኔ ስትወልጂ ላግኝሽ።
አራስ አራስ
ከወለድሽ በኋላ። አሁን ላይማ የለም። አሁን ላይ ምንም prank ላደርጋት አልችልም።